የሰውን ሀሳብ ቢያንስ 50% ኡን ጥሎ 50ውን ቢወስዱ፣ እኔ የዛኔ 90% ኡን የወሰድኩት ከራሴ 10 ጨምሬ፣ ያ ማለት ህይወቴን ዛሬ አበላሽቶብኛል በስደት ላይ። እኔም ብቻ አይደለም፣ ምናልባት ሌላ ሰው ከኋላዬም አለ።
ስደት ላይ ሆነ ፍቅር ተራርቆ በሚሆን ነው መሰለኝ አይደል?
ትዳር አሁን ለምሳሌ ኢትዮጵያ ሊሆን ይችላል፣ እዚህ ሊሆን ይችላል፣ ወይ ደግሞ ከዛ አምጥተህ እዚህ በስደት ላይ ማኖር ይሻላል ወይስ እንደው
ቢሆን አብረህ ብትሆን ይመረጣል። ምንም ጥያቄ የለውም።
ስደትም ቢሆን ማለት ነው።
በስደትም ቢሆን አብረህ መኖርን የመሰለ
ወንድ ጋር ምን ያህል communicate ታደርጋለህ? ሴት ጋር ምን ያህል communicate ታደርጋለህ?
በቀን የሚለው ተቀይሮ በወር ከወንድ ጋር ስንት ጊዜ ሰላምታ እንኳን ተለዋውጠሃል? በቀን ስንት ጊዜ ከሴት ጋር?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ዛሬ ላይ በአይነቱ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። እንደምታዩት እንደዚህ በአማረ ስቱዲዮ ውስጥ ነው የምገኘው። በሲስኮ በመባል ዩቲዩብ ቻናል ላይ ብዙዎቻችሁ ይሄ የምታውቁት የተለያዩ ስራዎችን የሚሰራ በሱ ስቱዲዮ ቤት ነው። ከማን ጋር? ከሁለቱም ዩቲዩበሮች ናቸው። እንግዲህ እሱ ምናልባት ተጨማሪ profession ሊኖረው ስለሚችል ራሱ ያስተዋውቃችኋል። እሱ ደግሞ አሚን ቲዩብ ታውቁታላችሁ ብዙዎቻችሁ ማለት ነው። በቀደምትም ብዙ ስራዎች ከኔ ጋር አብሮ ስለሰራ እነዚህ ጋር አንዳንድ ጭውውቶችን እናደርጋለን። እስኪ በመጀመሪያ ራሳቸውን ያስተዋውቁ። ከአንተ ልጀምር።
እሺ፣ እንግዲህ ከባለቤቱ አመሰግናለሁኝ። እንግዲህ በመጀመሪያ ደረጃ ስላገኘሁህ እጅግ በጣም ደስ ብሎኛል። አመሰግናለሁኝ። እንዲሁም አሚ ወንድሜ እጅግ አድርጌ ነው የማመሰግነው። እንዲሁም ውድ ተመልካቾቻችንን የኔም ቤተሰቦች የሆኑ ሲስኮ ዘፈረንሳይ ነኝ። እንግዲህ እኔ የሌላ profession ም ሊኖረው ይችላል ብሎ ነበር ወንድማችን። እንግዲህ የፊልም ባለሙያ ነኝ፣ ደራሲ ነኝ፣ direct አደርጋለሁ። Acting ም ያደረኩባቸው ሁለት ፊልሞች አሉኝ። የራሴ ፊልሞች ናቸው እነዛ። እንግዲህ ይህን ይመስላል። የቻናሌ ስም እንግዲህ ሲስኮ ዘፈረንሳይ ቲዩብ የሚል ነው። አመሰግናለሁ።
እሺ፣ አሚን።
Okay፣ በጣም አመሰግናለሁ እድሉን ስለሰጣችን። ከዚህ ቀደም ያው ከሱ ጋር ብዙ ነገር ሰርተናል። በጣም አመሰግናለሁ። በዚህ አጋጣሚ እሱ ከመጣ ቆይቷል። Already መጥቼ ይቀበል ነበረ እና ኤርፖርት ሁሉ እጄ ይቀበል ነበረ። ረጅም ጊዜ ስራ ስለምሰራ ከ6 ወር already 7 ወር እኔም ቪዲዮ አልሰራውም። እንደ አጋጣሚ ሆኖ ይሄን ራሱ ሰዓት አግኝቼ ከነዚህ በጣም የወዳቸው ጓደኞች ናቸው። ሁለት በስልክ ነው እንጂ የምናወራ ይሄን ያክል እንትን ሆናል ብዬ ደግሞ እሱ ከመጣም ቆይቷል። ከሲስኮ ጋርም ብዙ ጊዜ እንቀጣጠራለን። እኔ ካለብኝ ችግርም ካለብኝ የስራ ጊዜ መገናኘት አልቻልኩም። ለማታውቁኝ አሜ ቲዩብ ነው፣ ያው ስለምታውቁኝ ነው ብዬ ነው። የተወሰነ የእሱ ተከታታዮች ያው እኔም ስለሆናችሁ ነው። በዚህ አጋጣሚ በድጋሜ እሱን እውነት በችግር ላይ ሆኜ ስላገኘው በጣም ደስ ብሎኛል። ከሱ በላይ እኔ ደስ አለኝ። አመሰግናለሁ።
ክቡራንና ክቡራን ተመልካቾች እንግዲህ ራሳቸውን አስተዋውቀውናል። በነገራችን ላይ ሁለቱም የራሳቸውን ስራዎች አሉ። የዩቲዩብ ቻናላቸውን ከስር pin አድርጌ አስቀምጥላችኋለሁ። እየገባችሁ በጣም የሚጠቅማችሁ አሪፍ አሪፍ ስራዎችን የምትከታተሉበት ይሆናል። እስኪ ወደ ጭውውቱ እንሂድ።
መልካም።
ዱባይ እንዴት ይዟችኋል?
ዱባይ ለእኔ እንደ ሁለተኛ ሀገሬ ነው። በጣም የምወደው ሀገር ነው። ጥሩ ነው፣ ለእኔ ጥሩ ነው ብዬ ነው የምለው።
እንዴት ነው ዱባይ? አሁን አንዳንድ ጊዜ ያው ከሀገር መውጣት በራሱ ስደት ነው። ስደት ለአንተ እንደው ምንድን ነው?
ስደት እኔ አሁን ለእኔ ስደት መጥፎ ነው ብዬ የምለው በእርግጥ እኔ ሁል ጊዜ አንድ ሁሌም እያነሳው ከዚህ በፊት የተነጋገርኩባቸው በራሴ ቻናሎችን ላይ አለ። በራሴ ቻናል ላይ ስደት አይኑ ይጥፋ ብዙዎች ይላሉ። እኔ አልስማማበትም ያንን።
አይኑ ይብራ።
አዎ፣ ምክንያቱም ብዙዎቻችን ተቀየርንበታል። ቅድምም እንደዚሁ እንደውም በአሚ ወንድማችን ቻናል ላይ እንደዚሁ ስናወራ ነበር በዚህ ጉዳይ ላይ በተነሳ ስለ ስደት። ለእኔ ስደት አይኑ ይጥፋ የሚለው በታምር አያስማማኝም። ምክንያቱም ብዙዎቻችን ተሰደን በጣም ብዙ ለውጥ አምጥተናል። አገር ቤት ማግኘት የማንችላቸው ነገሮች በጣም ብዙ ነገሮችን አግኝተናል። የተሻሉ ነገሮችን አይተናል። እና ቅድምም እንዳልኩት ማንኛውም ሰው በወጣትነቱ የትም ተሰዶ መስራት አለበት ብዬ እላለሁኝ። እና ይሄ በዚህ መልኩ ነው። እኔ ደስተኛ ነኝ። የፈለገ ምንም አይነት ነገር እንኳን በራስህ በተለያዩ ነገሮች አንዳንድ ነገሮች success ባትሆን ራሱ ግን ተሰደህ በራሱ በራስ አገር ቤት ከነበርክበት በተሻለ ሁኔታ ከተገኘህ አንተ ጥሩ ላይ ነው ያለኸው። ገባህ? ብዙ ጊዜ ችግር ሊደርስ ይችል ይሆናል። በጣም ብዙ በብዙ እህቶቻችን ላይ ችግር ደርሷል በስደት። በብዙ እንግዲህ በተወሰኑ የእህቶቻችን አይነት ባይሆንም በስደቱ እንዲሁ በወንድሞቻችን ላይም የደረሱ አንዳንድ ችግሮች አሉ። እንደዛም ሆኖ ግን በአብላጫው ብዙ ሰው በመሰደድ ምንም ያህል እንኳን በድካምና በተለያዩ ችግሮችን ቢያሳልፍም ግን ቤተሰቦቹን ብዙዎቹ ቀይረዋል። ብዙ ቤተሰቦቻቸውን ቀይረዋል። በስደት ሆነው አብሶ በአረብ ሀገራት የሚኖሩ እህቶቻችን ብዙ ታሪክ ቀይረዋል። አገር ቤት ወንድሞቻቸውን፣ ታናናሾቻቸውን፣ even ታላላቆቻቸውን ሁሉ አስተምረው ለትልቅ ደረጃ ያደረሱ ውድ እህቶቻችን አሉ። እነሱ ሻማ ሆነው እንደ ሻማ ቀልጠው ለሌሎች ብርሃን ሆነዋል። እና ስደት ያንን ያደረጉት በመሰደዳቸው ነው። አገር ቤት ቢሆኑ ያንን አያደርጉትም።
አያደርጉትም።
ገባህ? ብዙ ጊዜ አገር ቤት በምንሆንበት ሰዓት ለነገ ብለን ለማሰብ የምንቸገርበት ጊዜ አለ። ያገኘኸውን ሁሉ ለዕለት ተጠቅመህ እንደገና ደግሞ ነገም በዛ ሁኔታ ላይ ትገኛለህ። እዛው በመዳከር የሚሆንበት አጋጣሚ አለ። ግን በመሰደድ ስትሰደድ አንደኛ ለለውጥ ዝግጁ ሆነህ ነው። ለነገ አስበህ ነው። ለዛሬ አይደለም የምትሰደደው። ለነገ አስበህ ነው የምትሰደደው። እና ብዙዎች ታሪክ ቀይረዋል ብዬ እላለሁኝ። ስለዚህ ለእኔ ስደት አይኑ ይጥፋ የሚለው ነገር አይሰራም፣ አይኑ ይብራ ነው።
መልካም ነው።
አዎ፣ እግዚአብሔር ይመስገን።
ጥሩ። አሚን፣ እንዴት ነህ?
ደህና።
ፈዛሃል ዛሬ ብዙም።
Okay፣ ያው ረጅም ጊዜም ስለሄድኩ ነው።
ለምን መሰለህ አሚ፣ እውነቱን ነው። ተቃራኒ ጾታ የሆነች ነገር ጣል ካልተደረገበት ደስ አይለውም።
ደስ አይለውም።
የሆነች እንስት ነገር ቁጭ ብሎ አጠገቡ እሱን ነው።
አዎ፣ በነገራችን ላይ እንደው ከዚህ ጋር ወደ ተያይዞ ብዙ ሰዎች ጋር communicate ከምታደርጋቸው ሰዎች አብዛኛው እንደው በጾታ ብንለያቸው ሴቶች ናቸው ይባላል።
አይ።
እንደ ምሳሌ ለማውራት ከተፈለገ እንደው በቀን ወንድ ጋር ምን ያህል communicate ታደርጋለህ? ሴት ጋር ምን ያህል communicate ታደርጋለህ?
በቀን የሚለው ተቀይሮ በወር ከወንድ ጋር ስንት ጊዜ ሰላምታ እንኳን ተለዋውጠሃል? በቀን ስንት ጊዜ ከሴት ጋር?
ይሄ ነገር ነው ይሄ ነገር ማለት አንተም እኔም ሁላችንም ጋር ያለው ነገር እውነታ እናወራ። Okay፣ ምንድን ነው especially ስደት ላይ ያሉት ወንዶች አይደሉም፣ ሴቶች ይበልጣሉ። በዚህ አጋጣሚ ምናልባት 10ን ወንድ መንገድ ላይ ስታገኝ 30 ሴት መንገድ ላይ ልታገኝ ትችላለህ በአንድ ቀን። ይህ ትክክል ነው።
እውነት ነው።
Okay፣ ከዛ ውስጥ ቢያንስ አራት ወንድ ስልክ ሲሰጥህ ቢያንስ 20 ሴቱ ስልክ ሰጥተዋል። ከዛ ውስጥ አንተ ከአራቱ ከ10ሩ ወንዶች ውስጥ ለአምስቱ ጽፈሃል፣ ሴቱ 15ቱ ጽፎ ለ15ቱ ልጽፍ ትችላለህ። ምክንያቱም እንደ ብዛቱ ነው ነገሮች የሚሄዱት።
አሚ እንተዋወቃለን እኮ፣ እኔ ከእኔ ጋር ስልክ ተለዋውጠን በስንት ጊዜ ተደጋግሞ እንኳን ኧረ እባክህን መደወል የማትችል ከሆነ ወይም ደግሞ ማርታ ብለህ ጻፈው ስሜን save ስታደርግ እንደዛ ብለህ ጻፈው ብዬ ሁሉ ከዛ በኋላ ነው መደወል የጀመርከው በሴት ስም ጽፈህ።
አይ፣ ይሄ እኔ በዚህ አላምንም።
አይወድም በጣም። የወንድ ስልክ ሊቀባበል ይችል ይሆናል ድንገት አጋጣሚ ሲገናኝ
Okay፣ አሁን even እሺ፣ even አንድ ነገር እውነታውን እንደ ኢትዮጵያ እንውሰድ። Even እውነታውን ነገር okay፣ YouTube ላይ 10,000 subscribe ወይም 5,000 subscribe ካለ 71% ወይም 73% ሴት ነው። ለምን 23 ብቻ ወንድ ሆነ? ለምን?
ስለዚህ ማደላ ወደ እነሱ ነው።
ይሄ እኮ ምናልባት በእድሜ ይሁን ምንም እንደሆነ ስደት ላይ
ያው በነገራችን ላይ አሁን communication አሁን የተለያየ ስራ
የእሱን ቢያንስ 80% ሴቶች ናቸው የእሱ ተከታይ።
እዚህ ቦታ ላይ በስራ አጋጣሚ ምናምን ሊያገኛቸው የሚችሉት በብዛት ሴቶች ሊሆኑ ይችላሉ። እንደው ነገር ግን በጣም
እኔ አላወራም በዚህን ጊዜ ከማንም ጋር አላወራም።
አይ እንደሱ አይደለም።
ምንም አይነት ግንኙነት የለኝም።
እንደሱ
ችግር የለም። ይሄ መሸፋፈን ሊሆንብህ ነው።
በህይወት በጣም የተወደድክበት አጋጣሚ ይኖራል። በጣም የሚወዱ ሰዎች ይኖራሉ፣ በጣም የሚጠሉህም ሰዎች ይኖራሉ። እንደው አንተ በጣም የሚወዱ ያለህ ስሜት እንዴት ነው? በጣም ደግሞ የሚጠሉህ ሲገጥም?
ምን አይነት በጾታ ወይስ በጾታ ልዩነት ወይስ በወንድም በሴት? አልገባኝም ጥያቄ። ከሁለቱም።
ከሁለቱም ጀነራል።
Okay።
በጾታም ከሆነ አድርገውሽ።
No፣ በጾታ ሳይሆን እኔ ለሚወዱኝ በጣም እኔ በነገራችን ላይ ሰውን በጣም ነው የማከብረው። ከሰው ጋር ዛሬ ማገኘው ትናንት ማገኘው ለእኔ እኩል ነው። ነገም ለሚታወቀውም እኩል ነኝ። ምክንያቱም fun ነኝ። በቃ ምንም አይነት እንደ ሰውነቴ ነኝ። በቃ ትንሽ ነው፣ ለማንም ትንሽ ሆኜ ነው የሚታየው። ትንሽ ስለ በአስተሳሰብ ሳይሆን ቢያንስ በአስተሳሰብ ምናልባት ለዛ ሰውዬ ጥሩ ላስብ እችላለሁ እንደ ራሴ በግል ላይ ግን አከብራለሁ። እሱ ላይ ግን የሆነ ነገር ካየው even ስልኩ እኔ ምንም አይመስለኝም። የሆነ ቀን
እንደው ስለ ፍቅር አሁን አንተ ምን ትላለህ?
ፍቅር ማለት እንዴት?
አሁን ለምሳሌ በትዳርም ሊሆን ይችላል። Especially ደግሞ አንተ ከምትሰራቸው አካባቢ
እኔ
ብዙ ጊዜ ደጋግሞ ፍቅር ይዞሃል እና ሚዲያ ላይ even ከፌርዶስ ጀምረን እስከ ወዲህ የዘረዘርናቸው በጣም ብዙ አለ።
Okay፣ አዎ፣ ትክክል።
ያ ነገር እውነት ነው ወይስ ውሸት ምንድን ነው?
ትክክል ነው። ምናልባት የሰው ልጅ ነህ፣ እድሜ ከ30 በታች ከሆነ ማንኛውም ሰው ፍቅር ሊይዘው ይችላል፣ ላይዘውም ይችላል። እንደየ ባለቤቱ ነው መወሰን የሚችለው። ምክንያቱም አንዳንድ ሰው
ከ30 በላይ expire ያደርጋል ማለት ነው።
No፣ የዛኔ የማሰብ እንትን እየበሰለ ስለሚሄድ ምናልባት
ስሜት እየቀነሰ ይሄዳል።
ስሜቱ ወይም እንደ በዛኛው አይደለም፣ high እንትን የለውም። አንደኛ ሰውነቱ የማደግ እንትኑ በ28ም ያቆማል የሰው ልጅ። ከዛ የተነሳ ሊሆን ይችላል። ግን ማፍቀር በእኔ አልተጀመረም።
ፍላጎቱም እዛ
ስለዚህ እንደው በመጀመሪያ እንደው
ማፍቀር በእኔ አልተጀመረም።
ቆይ፣ አንተ ላይም አያበቃም። ቆይ።
ግን እንደው እውነት ነው ማለት ነው እነዛ
እና ምናልባት ማፍቀርን ብቻ ሳይሆን ሰዎች ራሱ ከጎን ያለው እንድታፈቅር የሚያበረታታ ከሆነ ወይም ተከታዮችም YouTuber ኡን እንድታፈቅር የሚያበረታቱ ከፊት ለፊት ላይ የሚጽፉልህ ከሆነ አንተም በእልክ ስትሆን ትገባለህ ያን ውስጥ ባትፈልገው እንደው። Even አንድ ሰው ማሜ ሌባ ነው ሌባ ነው ብሎ ብዙ ጊዜ ቢጽፉለት በቪዲዮም ይሄ ሌባ ነው ብሎ ቢያወራ ይሄ ልጅ ሌብነት መሄዱ አይቀርም የሆነ ቀን።
ወደ ሌብነት ይገባል።
ምክንያቱም አንድ ስሙ ጠፍቷል።
አይደለም ይሄ
አንደኛው እውነተኛ ታሪክ ልንገርህ። አንድ ልጅ ነበረች። እቺ ልጅ ናይጄሪያዊ ባሏ ነው። ከዛ ናይጄሪያ ባሏ ነው። ከዛ አንድ ቤት የእሷ ቤት ቀጠረች። እቺ ልጅ በጣም ቆንጆ ናት። ከዛ ሰውየው መኪና አለው። ለዛችኛ ለሚስቱ ደግሞ መኪና ገዝቷል። እዚሁ ናቸው። እውነተኛ ነገር። ከዛ እችኛው ሚስቱ ያችኛውን ጓደኛዋን ጓደኛ ናታችን መጠራጠር ትጀምራለች። ግን እችኛው ደግሞ ለዚህ ሰውዬ እንደ እህት እንደ ወንድም እንጂ የተለየ ነገር የላትም። ከዛ ለጓደኞቿ አሳልፋ ለሌላ ሰው ነገረችው። እነዚህ ሴቶች ይመጡና እችኛው ለምን የእሷን ባል ታፈቅራለች፣ ለምን ትወጃለች ብሎ እሷን ለመደባደብ ይሄዳሉ። በቪዲዮ ሰሩባት፣ ለእሷ ላይ በቲክቶክ ላይ ቪዲዮ ሰሩባት፣ ፖሰቱባት። እቺ ልጅ ስሜ ጠፍቷል አንዴ ብላ ሰውየውን አዙራ ወደ ራሱ ማዞር ጀመረች። ቀጥራ ለብቻ።
ስለዚህ በብዙ ጊዜ አንተ በልክ ነው ማለት ነው የምትሰራቸው።
አንድን ነገር የምታደርገው ከራሴ ብቻም ሳይሆን ሰዎችም ይገፋፋዋል።
እንድትገባ ይገፋፋል።
Even አንተ ዘረኛ ሳትሆን ራሱ የኛ ኢትዮጵያን ሰዎች ዘረኛ እንድትሆን ያደርገዋል። አንተ መሳደብ የማታውቅ እኮ እንድትሳደብ ያደርገዋል። መቶ የማታውቀው እንዴት ለምድ ያደርገዋል። አንዳንዶቹ ደግሞ ያው ጥሩ ስራ እንዲሰሩም ፊት ለፊቱ ይከፍቱለታል።
ግን ያ ጥሩ ነው ብለህ ታስባለህ?
እኔ በዛ ጥሩ ነው ብዬ
ማለት ሰዎች በገፉ መገፋት እንደ ይሄ
በፍቅር ደረጃ በዚህ በኩል ወደ ራሴ ስመለስ በፍቅር ደረጃ ማንም እስካልገፋ ድረስ በራሴ ሲሆን ችግር የለውም። ግን በሌላ ሰው ላይ ሲሆን በጣም ችግር ነው። ነገ ትጸጸትበታለህ።
በፍቅር ደረጃ ሲሆን ደግሞ እኔ ራሴ ስለሆንኩት ሰው የፈለገ እኔን ብለኝ ቤተሰቤን አልፎ ምንም አይልም። እኔን ነው፣ ዘሬን ምንም አይልም፣ አገሬን ምንም አይልም፣ አገሬንም አይነካ፣ ምኔንም አይነካ። ለዛ እኔን ብቻ ሲሆን ደግሞ ምንም ችግር የለውም፣ ይወጣዋለሁ፣ ይችላሉ።
ክቡራንና ክቡራን ተመልካቾች እንግዲህ ሞቅ ደመቅ ያለ ጨዋታ ነው። በነገራችን ላይ ያው fun ም እንዲታደርጉበት አንዳንድ fun በማድረግም ዙሪያ ደግሞ ትምህርት እንድትወስዱበት በማሰብ ነው እነዚህን ጥያቄዎች ለአሚን ያቀረብኩለት ማለት ነው። እንደው ወደ አንተ ልምጣ እስኪ።
Okay።
ወደ አንተ ልምጣና ስደት ላይ ብዙ ጊዜ ለትዳር ጥሩ አይደለም ይባላል። Even አንዳንድ ጊዜ የሚገጥም ነገር ይኖራል። ልጆች ኢትዮጵያ ይሆናሉ፣ አንተ እዚህ ስራ ላይ ትሆናለህ፣ ባለቤት እዛ ትሆናለች። ብቻ የቤተሰብ የፍቅር ጣዕምና ያሳጣል የሚል እንትን አለው። እንደው አንተ ስለዚህ ጉዳይ ምን ትላለህ? የህይወታቸውንስ በምን አይነት መንገድ መምራት አለባቸው?
በስደት ላይ ሆነ ፍቅር ተራርቆ በሚሆን ነው መሰለኝ አይደል?
አዎ፣ ትዳርህ አሁን ለምሳሌ ኢትዮጵያ ሊሆን ይችላል፣ እዚህ ሊሆን ይችላል፣ ወይ ደግሞ ከዛ አምጥተህ እዚህ በስደት ላይ ማኖር ይሻላል ወይስ እንደው እሱ?
ቢሆን አብረህ ብትሆን ይመረጣል። ምንም ጥያቄ የለውም።
ስደትም ቢሆን ማለት ነው።
በስደትም ቢሆን አብረህ መኖርን የመሰለ ነገር የለም። ገባ? ግን አብረህ መኖር ካልቻልክና አንተ ደግሞ በስደት ሆነ እንዳልከው ወይ ባለቤት ሀገር ቤት ትሆናለች ወይ ወንዱ ወይ ሴት ሊሆን ይችላል። በዛ ተነጣጥለ መኖሩ ከባድ ነው። ግን ህይወትን ለመምራት የምትወስደው አማራጭ ያ ሆኖ የተሻለ ሆኖ ከተገኘ ግድ ያኛውን ትወስናለህ። አሁን በዛ መልኩ ነው በእኔም ያለሁት ማለት ነው። ስለዚህ ዋናው ሁል ጊዜ አጋጣሚዎች ሁል ጊዜ እደዋወላለሁኝ፣ እገናኛለሁኝ።
Daily update ታደርጋለህ።
በየቀኑ ምናልባት ሶስት አራት ጊዜም አምስት ጊዜ ከዛም በላይ እንደዋወላለን።
አይ በጣም ደስ የሚል ነገር ነው።
በአካል አጠገብ ላጠገብ አልሆንም እንጂ አብሮ የመኖር ያህል ነው። ገባ? የፈለገ ክፍተት ቢኖርም በእርግጥ ርቀት ቢኖርም ግን በሀሳብ አብረህ ከሆንክ የሚፈጥረው ክፍተት የለም። ከስንት ጊዜ እየተራራቀ በርቀት የምትደዋወልም በአንዳንድ ነገሮች የምትገናኝ ከሆነ ያ እጅግ በጣም ከባድ ነው ብዬ አስባለሁ። ግን አዎ everyday ግን ቶሎ ቶሎ የምትገናኝ የምታወራ እንትን ያን ያህል ክፍተት አይፈጥርም ብዬ አስባለሁ እንደኔ።
ክፍተት ይፈጥራል። እንደው በመጨረሻ በህይወትህ በስደት ሊሆን ይችላል፣ ሀገርም እያለ ሊሆን ይችላል፣ እስከዚህ ደረጃ እስከምትደርስ ድረስ መጥፎ ጊዜ ብለህ ከህሊናህ የማይጠፋ ነገር ብለህ የምታስበውን ከተሞክሮ አንጻር አንድ ትለንና ስለምትሰራቸው ስራዎች ሰዎች በአንተ ቻናል መጥተው ምን ይጠብቁ የሚለውን አብራራልኝ።
Okay፣ እንግዲህ እኔ ብዙ challenge ኦችን አሳልፌያለሁ በስደት፣ እጅግ በጣም ከባድ የምላቸው። በእርግጥ ሰው ለመርዳት ብዬ አምጥቼም ተገፍቻለሁ። ገባህ? በራሴ በጠቀምኩት ሰው በጣም ብዙ ነገሮች ደርሶብኛል በራሴ። እና በህይወቴ እኔ በዚህ ሀገር ቆይታዬ ያመጣሁት አንድ ሰው ነው። በዛም ሰው ያው ጥሩ ያልሆነ ነገሮች ገጥመውኛል። ይሄ ነው ብዬ መናገር ከምችለው በላይ በእርግጥ አሁን ነገሮቹ solve ሲደረጉ በቤተ ክርስቲያን ደረጃ ስለሆነ እንደ ወደኋላ ተመልሶ ያንን ማንሳት ስለማልፈልገው እንጂ እጅግ በጣም አስቀያሚ ብዬ የምለው በህይወቴ የምጸጸትበት በህይወቴ የምጸጸትበት፣ አንዳንድ ጊዜ መልካምነት ጥሩ ነው ብለህ ትላለህ።
መልካምነትን አስበህ በሰራኸው ስራ።
ለሰው ልጅ ጥሩ ነገር ማድረግ ጥሩ ነው ብለህ ታስባለህ።
እውነት ነው።
ጥሩ ሰርተህ ትረካለህ። እኔ ሁል ጊዜ እኔ ለማንም ቢሆን መልካምነትን ነው የምፈልገው። ጥሩ ነገር ማድረግን ያስደስተኛል። ለዛ ሰው ያ ሰው ከረካበት በላይ እኔ ማድረግ ያረካኛል።
እውነት ነው።
ለሰው ልጅ በቃ ይሄ ነው እርካታው ለአንተ፣ ገባ።
አዎ፣ አይከፈልበትም።
ለዛ ሰው ምናልባት ቁስ ነገር ቢሆን እንኳን የሰጠኸው በቀናቶች በዕለታት ወይም በሆነ ነገር ያ ነገር ሊያልፍ ይችል ይሆናል። ግን አንተ ይህንን ማድረግህ ያ ሰው ተጠቅሞት የእሱ ስሜት የራሱ ነው እዛ ጋር ያለው። አንተ ማድረግህ ግን ውስጥህ ደስ ይለዋል። ሁል ጊዜ መጥፎ ከማድረግ መልካም ነገር ማድረግን የመሰለ ነገር የለም። እና ግን ካረኩት መልካም ነገር በህይወቴ ባላደረኩት ብዬ የምጸጸተው ነገር
እንደው እሺ፣ እንደው ዝም ብለን እንለፈው። ያው ስለ ስሜቱ ከባድ ነው፣ ያጫረብህም ስሜትን አይቶ መረዳት ይቻላል።
ከባድ ነው በጣም።
እንደው የዩቲዩብ ቻናል አለ። ሰዎች እንግዲህ እኔም ጋር ምናልባት የአንተ ደንበኞች ሊኖሩ ይችላሉ። ከሌሉም እንደው ወደዛ ጎራ እንዲሉ እንጋብዛቸዋለን። እና ምን ምን ስራዎችን ትሰራለህ በዩቲዩብ ቻናልህ እና ምንስ ይጠብቁ?
እንግዲህ ዋናው አሁን በስደት ላይ ሆነህ እንግዲህ ሁላችንም በየሩጫ ነው በየዕለቱ እንደ ማንኛውም እንደ ሌሎች በየዕለቱ ለቤተሰቦቻቸው እንደሚያቀርቡት ዩቱበሮች የተለያዩ ነገሮችን እየሰራን አላቀረብንም። እኔም ሆነ እሱ እንግዲህ በስራዎች በሁኔታዎች ተጠምደን ያለ ነው። እኔም እየጠፋውን በስንት ጊዜ አንዴ ነው ብቅ የምለው፣ አሚም ጠፍቷል። ያ ደግሞ ምንድን ነው፣ ሁል ጊዜ በስደቱ ሆነህ አይመቻችም። ሁለተኛ ነገር በፊት ብዙ ጊዜ እንገኝ ነበረ። በዛ አብሶ በዚህ በበሽታው ያው ስሙን ላለመጥራትም ነው። በዛ ሰዓት ላይ በጣም ብዙ ሰዎች በቤታቸውም ተቀምጠው ነበርና እነዛንም ሰዎችን ማተናል። አሁን እንደ በፊቱ አይደለም። በፊት በጣም ዩቱበሮች የነበሩና በየጊዜው በየዕለቱ አብረን የምንገናኛቸው የነበሩ ሰዎች ጊዜም ስለነበረ በዛ ሰዓት ጠፍተዋል እና በዛ ምክንያት እኔም ልክ በእንደዛው በስራ ወደ ስራ ተመልሰናል እና በዛ ምክንያት ነው የጠፋሁት። አሁን ግን የተለያዩ ስራዎችን live በመግባትም አንዳንድ ቪዲዮዎችም እየቀረጽኩም እንደውም ወደ ዱባይ መምጣት ለሚፈልጉ መገብየትም ለሚፈልጉም ሆነ መጎብኘት ለሚፈልጉ ሰዎች አንዳንድ ቪዲዮዎችን እየሰራሁ እለቅላቸዋለሁ።
Daily information።
በየጊዜው በቃ ጥሩ ይሆናሉ፣ ለሀገራችን ይጠቅማሉ የተባሉ ቦታዎች ጋር እየሄድኩኝ የሚፈልጉትን ነገር እንዲሁም check መደረግ የሚፈልጉት ነገር ካለ በራሱ ከታች comment መስጫ ላይ ቢያስቀምጡልኝ ምንድነው የሚፈልጉት ነገር ያንን ነገር መጠየቅ፣ ከዛ በኋላ ያንን አይቼ ቦታው ጋር ሄጄ ቪዲዮ ሰርቼ ያንን ነገር አድርጌ ልለቅላቸው።
Future Information።
አዎ፣ እና እነዚህ ነገሮች ወደፊት በደንብ አድርጌ መጎብኘት ያለባቸውን ቦታዎች በራሱ የት የት አካባቢ ነው ዱባይ መጎብኘት ያለበት፣ መምጣት የሚፈልጉ ሰዎች፣ መጎብኘት የሚፈልጉ ሰዎች እንዴት ነው የሚመጡት፣ ምን ጊዜ ነው መምጣት ያለባቸው፣ ወቅቱንም በራሱ እነዚህ ነገሮች።
ስለዚህ ያው አጠቃላይ future እንትን ያገኛሉ
ይሄ ነው። እንዲሁም ደግሞ ወደፊት ካሉኝ ስራዎች አንጻር አጫጭር ፊልሞችን እንደ ድራማ የሆኑ comedy part ኦችንም ሆነ አንዳንድ tragedy የሆኑ ስራዎችን ግን short movie ዎችን አጠር አጠር ያሉ ስራዎችን እንደዚሁ እየሰራው ወደ ቻናሌ ላይም እምለቅ ይሆናል። አገር ቤት ከተመለስኩ በኋላ እንግዲህ በቅርብ ጊዜ ታስቧል። ስለዚህ ይህን ይመስላል።
ብዙ ስራዎች አሉ፣ ብዙ professional ስራዎች አሉ ማለት ነው። እየገባችሁ subscribe አድርጉ እላችኋለሁ። አሚ፣ እንደው በመጨረሻ አንተ ደግሞ በህይወት ባልመጣ ብለህ የምታስበው፣ ባልሆነ ብለህ የምታስበው ካለ እሱን ጠቆም አድርገህ ለሌሎች ማስተማሪያ እንዲሆን፣ ከዛ ደግሞ በቻናል ምን እንጠብቅ፣ ለምንስ ጠፋ የሚለውን አብራርተህ አጠር ባለ።
አቤት። እሺ፣ እድል ስለሰጠኝ አመሰግናለሁ። Okay፣ የመጀመሪያ ጥያቄ ምን እንጠብቅ የሚለው ነው። እኔ ከእኔ አሜቱ በምጠብቀው ሲጀመርም እኔ የሚያስቅ prank ምናምን ውስጤ ነው፣ መስራትም ለወደፊትም የሚሰራው ነው።
የሆነ ነገር አሳሰበኝና ሳቅ የመጣ ከእኔ አሚ የምጠብቁት አሁን ደግሞ ከሌላ ልጅ ጋር ተፋቅሬ በቅርብ እመጣለሁኝ የሚለውን ነበር የጠበኩትና
እኔ ሲጀመርም prank ና especially prank ና ሃይማኖት ነገር ላይ በጣም እሰራለሁ።
No፣ በነገራችን ላይ እኔ እንትንህን እወድልሃለሁ አፈጣጠነ እንጂ የሰው ልጅ እኮ በጸብ ውስጥ ይህን ያህል ጊዜ ከዛም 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 የሚለካከፍበት አጋጣሚ አለ አይደል እንዴ? አንተ በፍቅር ነው እየተለካከፍክ ያለው፣ ከዛም ይቅርታ ከዛም ከዛችም ከዛችም። ስለዚህ ፍቅርን የመሰለ ነገር የለም። ፍቅር ደግሞ ለእያንዳንዳችን የሚደርስ ዕጣ ፈንታ ስለሆነ ፍቅርና ሞት
እሱ እኮ አልፏል።
አሁን እሺ ምን እንጠብቅ?
አሁን 2002።
ከዚህ በኋላ በሌላ ነገር ነው የምንጠብቅህ።
በሌላ ነው የሚሰራው ኢንሻላህ ከተሳካ። እስካሁን የጠፋሁት ምክንያት እኔ ረጅም ጊዜ ነው ስራ የምሰራው፣ ረጅም ሰዓት ነው ስራ የምሰራው። Especially እንደው ዩቱብ የራሱ ሁሉም ጠፍቶብኝ ነበር። አሁን ምናልባት ከቅርብ ጊዜ በኋላ ጀምራለሁ ብዬ ተስፋ አለኝ ኢንሻላህ። ስራውን ምናልባት ታውቃለህ አይነገርም። ረጅም ሰዓት ነው የምሰራው፣ አይመችም። ቤት ሲገባ ደክሜ ነው። Even ደግሞ ኦንላይን ገብቴ ዩቱብ የሚሰራ ከሆነ ኦንላይን ገብቴ even comment ማንበብ አለብን።
ምክንያቱም ለቀጣይ ቪዲዮ ራሱ እንዲሆንልህ፣ ያን ካልቻልክ ደግሞ ምንም ጥቅም የለም። ኢንሻአላህ። እና ሌላኛው ደግሞ በህይወቴ የገጠመኝ የማረሳው ነገር አንዴ ስራ ጀምሬ ነበረ፣ ቢዝነስ፣ በጣም የሚገርም ቢዝነስ ስራ ስሰራ ነበረ 2019 አካባቢ። ግን ምናልባት ዛሬ ትልቅ ደረጃ የሚደርስ ነው ብዬ ውስጤ ነበረ፣ ይሆናለሁ ብዬ ነበር። እና ሰዎች ገፋፉ፣ የሀሳባቸውን ተቀበልኩት። የሀሳባቸውን ተቀብዬ ገባሁበት ይህን ስራ። ለአንዴ ተሳካልኝ፣ ለሁለተኛ ተሳካልኝ፣ ለሶስተኛ ላይ ህይወቴን አበላሽቶታል። እዚህ ላይ ማለት የሚፈልገው የሰውን ነገር ባይቀበሉ የሚል፣ የሰውን ሀሳብ ቢያንስ 50 percent ኡን ጥሎ 50ውን ቢወስዱ፣ እኔ እዛኔ 90 percent ኡን እንደወሰድኩት ከራሴ 10 ጨምሬ፣ ያ ማለት ህይወቴን ዛሬ አበላሽቶብኛል በስደት። እኔም ብቻ አይደለም፣ ምናልባት ሌላ ሰው ከኋላዬም አለ፣ እሱንም አበላሽቶታል። ይሄ በህይወቴ አልረሳም። ምናልባት ለወደፊትም እየኖርኩ ከሆነ አይጠፋኝም፣ አልረሳም። Even እኔ ቤተሰቦች የማይረሱ ነገር ነው። በስደት ይቀጥል። ዛሬ እንግዲህ ምናልባት ለወደፊት ከዚህ ሲወጣ የተሻለ ቪዲዮ የሚሰራው አለ በሱ ላይ፣ ከዚህ ካለበት ህይወት ሲወጣ ያን ቪዲዮ ለቃለሁ። ምናልባት ሰዎች ትምህርት ይሆናሉ። አሁን ደግሞ ያን ነገር ስለሆነ ይህን ቪዲዮ መልቀቅ በጣም አልፈልግም እና ለወደፊት ኢንሻላህ prank ም እና የሚያስቅ አዝናኝ ቪዲዮ ሰራለሁ። ታውቃላችሁ።
አዎ፣ በነገራችን ላይ ብዙ የተለያዩ ነገሮች ሊደርሱ ይችላሉ። በህይወታችን ብዙ ገጠመኞች ሊኖሩ ይችላሉ። ብዙ ችግር ሊደርስብን ይችላል።
Even አንተ ባልከው ላይ ቅድም ላይ ማለት ነው፣ ይቅርታ ሀሳብን አቋርጬ፣ እንደዚሁ ከኢትዮጵያ ሰውን በማስመጣት ወላሂ ከኪሴ ያጣው ይሄን I swear God በፈጣሪ ነው የምልህ፣ ከኪሴ ብዙ ብር አውጥቼ ያን ሰውዬ ጋር እንደገና የሆነ 2 ዓመት 3 ዓመት ጥል ላይ በራሴ ያወጣሁት ብር ጥል ላይ።
አዎ፣ ብዙ ነገሮች ይመጣሉ። ግን እንደዚህ
Even እስከ መገዳደል ድረስ ደርሶ ነበር ነገር።
ከባድ ነው።
እና ይህን
መማሪያ ማድረግ ነው። አሁን ትልቁ ነገር ይኸውልህ ከባለፉ ችግሮች ምንድን ነው መሆን ያለብን? እኔ ከዚህ ባሱ ነገሮች የደረሱብኝ ነገሮች አሉ። በእርግጥ ለምን መሰለህ አሁን እንደዚህ ነው ማለት የማልፈልገው ሌላ ተጨማሪ ችግር ይሄኛውን ካልኳችሁ የበለጠ በጣም ከባድ ነገር ስላለ ወደፊት ከኛም በላይ በትልቅ ቻናል ላይ አገር ቤት በምገባበት ሰዓት ላይ የዛ ላይ ያንን ነገር ሙሉ ለሙሉ የማወጣበት ፕሮግራም ይዣለሁ።
እኔም ያለኝ ጽፌ ያምሉንም ቪዲዮን ሰርቻለሁ።
በነገራችን ላይ ያው እንትን ይሄ ምንድን ነው ስሙ፣ አንዳንድ ጊዜ ያለፍነውን ታሪክ ማውጣቱ በራሱ ሌላ ችግር ይዞ ይመጣል።
አይ መማሪያም ይሆንበታል። አንደኛ ነገር ደግሞ ለምን መሰለህ
ችግር ይዞ እንደማይመጣ ካወቅን ግን መማሪያ ይሆናል።
አዎ ለምን መሰለህ አንደኛ መማሪያ ይሆናል። ሁለተኛ እኔ ሙሉ በደንብ በትልቅ ሚዲያ ላይ ሰዎች በደንብ አድርገው እንዲያውቁት የምፈልግበት አንዱ ምክንያት ሰዎች ስላንተ ምንም አይ ነገር ሳያውቁ ምናልባት አንድ አካባቢ ላይ ስምህን እንደ እንትን ሊበትኑት ይችላሉ። ለነዛ ሰዎች ደግሞ እንደዚህ በተራ እየዞርክ አይደለም የምትነግራቸው። እኔ እኮ እንዲህ አይደለሁም፣ እኔ እኮ እንዲህ ነኝ፣ እንዲህ ነኝ እያልክ አይደለም። በትልቅ ሚዲያ ላይ ሲሆን ግን ለሰፈር አንተን ስም ለማጠልሸት ያደረጉትን ነገር በዓለም ስታወጣላቸው የዛ ሰዓት ይረዳሉ።
ይገባቸው
ገባ? ያ ነው።
ጥሩ። ክቡራንና ክቡራን ተመልካቾቻችን እንግዲህ ሞቅ ደመቅ ያለ ሳናስበው ሌላ ዓለም ውስጥ ገብተናል። ደስ የሚል ጭውውት ነው ያደረግነው። ሁለቱንም ዩቲዩበሮች በእናንተ ስም እያመሰገንኩኝ link ኣቸውን ከታች አስቀምጥላችኋለሁ። እየገባችሁ ስራቸውን እንድትመለከቱና ሀሳብ አስተያየትም ካላችሁ በቻናላቸው እንድትሰጧቸው በማለት እየጋበዝኩኝ ዛሬውን ፕሮግራም እዚህ ላይ ለማጠናቀቅ እገደዳለሁኝ። ስለተከታተላችሁኝ አመሰግናለሁኝ። ያው ፕሮግራም ተሳታፊዎቻችን ሲስኮ እና አሚቲዩብ ናቸው። የፕሮግራሙ ስፖንሰር የሲስኮ ስቱዲዮ ነው። ፕሮግራሙን ያቀረብኩላችሁ ማሜ ቲዩብ ነኝ። ሰላሙ አሌይኩም።